ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ለጋዛ ግጭት የፕሬዝዳንት ትራምፕ አዲስ ዕቅድ፣ አሜሪካም ለዩክሬን ጦር መሳሪያ ድጋፍ ማቋረጧም የፈጠረው ስጋት፣ የዩኤስኤድ ሙሉ በሙሉ መዘጋት ከፍተኛ ትችት እያስከተለ መሆኑን እንቃኛለን። ከአፍሪካ ከደረሰን እንጀምራለን። አብራችሁን ቆዩ። አንድ የኡጋንዳ ጦር ሄሊኮፕተር በሶማሊያ ዋና ከተማ ሞቃዲሾ አውሮፕላን ጣቢያ መከስከሱ ተነገረ። ስምንት ሰዎች ጭኖ ነበር የተባለው ሄሊኮፕተር ከተከሰከሰ በኋላም በእሳት መያያዙ ተዘግቧል። ዋናው ፓይለትና ረዳቱ እንዲሁም የበረራ ተቆጣጣሪው ክፉኛ ቆስለው በሕይወት ተርፈዋል የተባለው። የተቀሩት ተሳፋሪዎች ዕጣ ፈንታ ግን እስካሁን ያልተገለጸ ሲሆን ሄሊኮፕተሩ ዕለታዊ ወታደራዊ ቅኝት አድርጎ ሲመለስ መከስከሱን ዘገቦች አመልክተዋል። የአደጋው መንስኤ እየተጣራ መሆኑን። የኡጋንዳ ጦር በሶማሊያ የተሰማራው 11 ሺህ የአፍሪካ ሕብረት ሰላም አስከባሪ ሰራዊት አካል መሆኑ ይታወቃል። እስራኤል በጋዛም የ60 ቀናት ተኩስ አቁም ለማድረግ በአስፈላጊ ቅድመ ሁኔታዎች ላይ መስማማቷን ፕሬዝዳንት ዶናልድ ትራምፕ አስታወቁ። ፕሬዝዳንቱ በማኅበራዊ መገናኛቸው ባሰራጩት ጽሑፍ አሜሪካም የጋዛን ጦርነት ለማቆም ከሁሉም ወገኖች ጋር ትሰራለች ብለዋል። በጋዛ ሰላም እንዲመጣ ከፍተኛ ጥረት አድርገዋል ያሏቸው ግብፅና ኳታር በዚህኛውም የተኩስ አቁም ሂደት የመጨረሻ ሐሳብ ያቀርባሉ ብለዋል። ሐማስም የ60 ቀናት ተኩስ አቁም ሐሳቡን ይቀበላል ብለው ተስፋ እንደሚያደርጉ ገልጸዋል። በጋዛ ያለው ሁኔታም እየከፋ መቀጠሉን ሊገነዘብ ይገባልና። ይህንኑ የፕሬዝዳንት ትራምፕን እስራኤል የ60 ቀናት ተኩስ አቁም ቅድመ ሁኔታ ለማስፈጸም ተስማምታለች ማለታቸውን የእስራኤል መንግሥት እስካሁን አላረጋገጠም። አንድ የሐማስ ባለሥልጣን ግን ቅድመ ሁኔታዎች ከተሟሉ ጦርነቱን ለማቆም ሐማስ ዝግጁ መሆኑን ገልጸዋል። ይህ የትራምፕ መልእክት የተሰማው በሚቀጥለው ሳምንት ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ዋሽንግተን ውስጥ ይወያያሉ መባሉን ተከትሎ ነው። ፕሬዝዳንቱ የሁለቱን ውይይት በጣም ጠንከር ያለ እንደሚሆን ከወዲሁ ገልጸዋል። የአሜሪካው ፕሬዝዳንት ማክሰኞ ዕለት እንደተናገሩት ኔታንያሁ በጋዛ ያለውን ጦርነት ማቆም ይፈልጋሉ። ማምሻውን ዘግይቶ በወጣ ዜና እስራኤል የትራምፕን የ60 ቀናት ተኩስ አቁም ዕቅድ መቀበሏን አስታውቃለች። አሜሪካም ለዩክሬን ጦር መሳሪያ ድጋፍ ማቋረጧም ከፍተኛ ስጋት ፈጥሮብኛል አለም የኪቭ መንግስት። የጦር መሳሪያ ድጋፉ መቋረጥ ሩሲያ ጦርነቱን አጠናክራ እንድትቀጥል የልብ ልብ ይሰጣታል ብሏል የዩክሬን መንግስት። የዩክሬን ውጭ ጉዳይ ሚኒስቴር ባወጣው መግለጫም የጦር መሳሪያ ድጋፍ መዘግየትም ሆነ መቋረጡ ወራሪ ያላት ሩሲያም የሽብር ተግባሯን እንድትቀጥልበት ያደርጋል በማለት ስጋቱን ገልጧል። በእርግጥም ሩሲያም ጦርነቱን አጠናክራ በቀጠለችበት በአሁኑ ወቅት አሜሪካም በተወሰነ ደረጃም ለዩክሬን የምታደርገውን የጦር መሳሪያ ድጋፍ ማቋረጧም ለኪቭ እንደ ትልቅ ሽንፈት ይቆጠራል ይላሉ በርካታ ወገኖች። የአሜሪካ ባለሥልጣናት የትኛዎቹ ጦር መሳሪያዎች እንደሚቋረጡ በዝርዝር አልገለጹም። ጦርነቱ ከጀመረ ወዲህ አሜሪካም በ10 ቢሊዮኖች ዶላር የሚገመት ወታደራዊ ድጋፍ ለዩክሬን መስጠቷ ሲነገር፣ ፕሬዝዳንት ትራምፕ ወደ ስልጣን ከመጡ ወዲህ ጦርነቱ በአስቸኳይ እንዲቆም ሲያግባቡና ሲያስፈራሩ ቆይተዋል። የሩሲያ መንግስት በበኩሉ የአሜሪካንን ጦር መሳሪያ የማቋረጥ ውሳኔን በደስታ መቀበሉን ይፋ አድርጓል። ወደ ኪይቭ የሚጫን መሳሪያን መቀነስ ጦርነቱን በፍጥነት ለመቋጨት እንደሚረዳ ገልጧል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። በሁለቱ ሀገሮች መካከል ጦርነት ተባብሶ የቀጠለ ሲሆን ባለፈው ሳምንት መጨረሻ ለምሳሌ ሩሲያም ከ500 የሚልቁ ድሮኖች፣ ባለስቲክና ክሩዝ ሚሳኤሎች ወደ ዩክሬን ከተሞች ማስወንጨፏም ይነገራል። የአሁኑ የአሜሪካ መከላከያ ሚኒስቴር የፔንታጎን እርምጃ የዋሽንግተን ጦር መሳሪያ ክምችት እየቀነሰ ነው በሚል ግምገማ ማድረጉን ተከትሎ የተወሰደ ስለመሆኑ ዘገቦች አመልክተዋል። በሌላ ዜናም የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ከሩሲያ መሪ ቭላዲሚር ፑቲን ጋር በስልክ መነጋገራቸው ታውቋል። ንግግራቸው ከዩክሬን ጋር ተኩስ አቁም ለመድረስ በሚያስፈልጉ ቅድመ ሁኔታዎች ላይ ማተኮሩን ክሬምሊን ቤተ መንግሥት ገልጧል። ከ2 ሰዓታት በላይ በፈጀው የሁለቱ መሪዎች ውይይት የምዕራባውያን ፖሊሲ ለጦርነቱ መባባስ አስተዋጽኦ ማድረጉንና የሩሲያ የጸጥታ ጥቅሞች ለዓመታት ተዘንግተው እንደነበር ፑቲን ለማክሮን እንደነገሯቸው ክሬምሊን ጨምሮ አመልክቷል። ዓለም አቀፉ የአሜሪካ ተራድኦ ድርጅት ዩኤስኤድ በይፋ ተዘጋም። ተቋሙ በይፋ መዘጋቱን የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። የትራምፕ አስተዳደር በያዘው የወጪ ቅነሳ ፕሮግራም መሠረት የሁሉም የእርዳታ ኤጀንሲዎች 80% እንቅስቃሴ ቀደም ሲል መሰረዙ ይታወቃል። የዓለማችን ግዙፉ እርዳታ አቅራቢ የሆነው የዩኤስኤድን ሙሉ በሙሉ መዘጋት የቀድሞ ፕሬዝዳንቶች ባራክ ኦባማና ጆርጅ ደብሊው ቡሽ ክፉኛ ተችተዋል። የዓለም አቀፍ እርዳታ መቋረጥ በሚቀጥሉት 5 ዓመታት ከ14 ሚሊዮን በላይ ሕዝብ ለሞት እንደሚያጋልጥ አንድ ጥናት ትላንት ይፋ ማድረጉ ይታወሳል። የሞት አደጋ ከተጋረጠባቸው መካከልም ከ4 ሚሊዮን የሚልቁት ሕፃናት ናቸው ብሏል ጥናቱ። እንደ አውሮፓውያኖቹ አቆጣጠር በ1961 የተመሠረተው ዩኤስኤድ 10 ሺህ ገደማ ሰራተኞች እንዳሉት ሲነገር አብዛኞቹ ሰራተኞች በውጭ ሀገራት እንደሚገኙ ተመልክቷል። ዛሬ ጠዋት ኤጀንሲው በድረገጹ በመላው ዓለም ያሉ ሰራተኞቹ ከየካቲት 23 ጀምሮ እረፍት እንዲወጡ መደረጋቸውን ከማስነበብ ውጪ አዲስ መልእክት አላወጣም ነው የተባለው። የቀድሞ ፕሬዝዳንቶች ጆርጅ ቡሽና ባራክ ኦባማ ከዩኤስኤድ ዋነኛ ተሳታፊዎች ጋር የቪዲዮ ኮንፈረንስ ያካሄዱ ሲሆን ኤጀንሲው በመላው ዓለም የሚሊዮኖችን ሕይወት መታደጉን በማስታወስ አሁን ጨርሶ መዘጋቱ ትልቅ ቀውስ እንደሚያስከትል አስጠንቅቀዋል። ዩኤስኤድ ከ60 በሚልቁ ሀገሮች የእርዳታ እንቅስቃሴ ሲያደርግ መቆየቱ ይነገራል። በመጨረሻም አንጋፋው ጋዜጠኛ ንጉሴ ወልደ ማርያም ከዚህ ዓለም በሞት ተለየ። በ1947 በአዲስ አበባም ባዕታ አካባቢ የተወለደው ንጉሴ ወልደ ማርያም የአንደኛና የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላም በያሬድ ሙዚቃ ትምህርት ቤት ገብቶ ሙዚቃ ተምሮ አጠናቋል። ተከትሎም በያኔው ማስታወቂያ ሚኒስቴር ተቀጥሮ በዜናና በሌሎች የፕሮግራም ክፍሎች ሲሰራ እንደቆየ የሕይወት ታሪኩ ያሳያል። በደርግ የእድገትና በህብረት ዘመቻ ላይ እያለና በወሎ ድርቅ ዘመን ሁለት ዜማዎችን ደርሶ ለመታሰቢያ ይሆን ዘንድ ተጫውቷል። አብዛኛው ዕድሜውን ወዳሳለፈበት አሜሪካ ከተጓዘ በኋላም በዋሽንግተን ዲሲ አንድ ኢትዮጵያ የተሰኘና በኋላም ሀገር ፍቅር ሬዲዮን መስርቶ ለረጅም ጊዜ ሲሰራ እንደቆየ ተመልክቷል። ጋዜጠኛም ንጉሴ ወልደ ማርያም ባደረበት ህመም በሕክምና ሲረዳ ቆይቶ በ70 ዓመቱ ከዚህ ዓለም በሞት ተለይቷል። ባለትዳርና የሦስት ልጆች አባት የነበረው የንጉሴ ወልደ ማርያም የቀብር ሥነ ሥርዓት ወዳጅ ዘመዶቹ በተገኙበት በአሜሪካም ሜሪላንድ በትላንትናው ዕለት ተፈጽሟል። ይህ አዋዜ ነው።
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይን እና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።